ቀዳሚው መረጃ አልፋለሁ። በኮሮና ቫይረስ ወረርሽኝ ምክንያት ዓለም አቀፍ የምርቶች ዋጋ በመጨመሩ በኢትዮጵያ የዋጋ ግሽበቱን እንዳያባብሰው መንግስት ድጎማ እያደረገ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታወቀም። አሁን ያለው የዋጋ ግሽበት ለመከላከል መንግስት እየወሰዳቸው ያሉት እርምጃዎች የሚበረታቱ መሆናቸውን የምጣኔ ሀብት ባለሙያ ገልጸዋል። ሞላ አለማየሁ ዝርዝር አለው።
በዓለም አቀፍ ገበያ በኮቪድ ወረርሽኝ ምክንያት የምርቶች የመሸጫ ዋጋ ጨምሯል። ላብነትም ድፍድፍ ነዳጅና ስኳር ከወራት በፊት ከሚሸጡበት ዋጋ እስከ 60% ጭማሪ አሳይቷል። ይህም እንደ ኢትዮጵያ ባሉ ታዳጊ ሀገራት ብዙ ምርቶችን ከማስገባታቸው ጋር ተያይዞ አንዱ የዋጋ ንረት መንስኤ ሆኗል። ከዓለም አቀፍ ገበያ ጫና የሚመጣውን የዋጋ ንረት ለመቀነስ መንግስት ድጎማ እያደረገ መሆኑን የሚገልጹት የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ እሸቴ አስፋው ናቸው።
ለምሳሌ ቤንዚን ወስደን እኛ ሀገር 1 ሊትር ቤንዚን አዲስ አበባ ከተማ ላይ እየተሸጠ ያለው 25 ብር ከ86 ሳንቲም ነው። አሁን ወደኛ ብናመጣውና በትክክለኛው ዋጋው ቢሸጥ ኖሮ 43 ብር ከ58 ሳንቲም ነበር የሚሆን የነበረው ቤንዚን። ናፍጣ መሸጥ የነበረበት አሁን ድጎማ ባይደረግ ኖሮ 23 ብር ከ80 ሳንቲም ነው እየተሸጠ ያለው፣ 39 ብር ከ44 ሳንቲም ይሆን ነበር። ይህን መንግስት በድጎማ መንገድ ተሸክሞት ነው ያለው። ህብረተሰቡ ላይ እንዳያርፍ ተጽዕኖ እንዲያሳድርበት ህብረተሰቡ ላይ።
በሀገር ውስጥ አሁን ያለውን ወቅታዊ ሁኔታ በማየት ምርት በመደበቅና በማከማቸት የሚፈጠር ሰው ሰራሽ እጥረትም ሌላኛው የዋጋ ንረቱ መንስኤ ሲሆን፣ ይህንንም ለመከላከል ግብረ ኃይል ተቋቁሞ ክትትልና እርምጃ እየተወሰደ ይገኛል።
ዓለም አቀፋዊ ሁኔታው እንደተጠበቀ ሆኖ አገር ውስጥ ደግሞ hoarding በማድረግና ሰው ሰራሽ እጥረት በመፍጠር ህብረተሰቡ ላይ ጫና እየተፈጠረ ነው ያለው። ይሄ አሁን ያለነው አገር አቀፍ የህልውና ማስከበር ዘመቻ ላይ ነው ያለነው። ሁሉም የኢትዮጵያ ህዝብ ከዳር እስከ ዳር ጦርነቱን ደግፎ የሚችለው በመሰለፍ፣ ሌላው በገንዘቡ፣ ሌላው በሀሳብ እየደገፈ ነው ያለው። ነገር ግን ሌላ ጦርነት ደግሞ እንዲፈጠር የሚፈልጉ አሉ አገር ውስጥ የጁንታው ተላላኪዎችና ሌሎች። ይሄ አሁን በጥብቅ ዲሲፕሊን እየተመራ ነው የሚገኘው። የተቋቋመ ግብረ ኃይል አለ በየክልሉ፣ በፌዴራል ደረጃም እርምጃ እየተወሰደ ነው ያለው። ዋናው ግን ብዙዎቹ ነጋዴዎች ደግሞ አሁን ባለው አገራዊ ሁኔታውን በሚመጥን መንገድ ዋጋ በመቀነስ፣ አስተያየቶች በማድረግ፣ ሌላውን እንዲስተካከል በማድረግ እየተሰራ ያለ ስራ አለ።
አሁን ኢትዮጵያ ባለችበት ሁኔታ የሚፈጠር የዋጋ ንረትን ለመቆጣጠር ጠንካራ የመንግስት እርምጃ ያስፈልጋል የሚሉት የምጣኔ ሀብት ባለሙያው ዶክተር ደምስ ጫን ያለው ናቸው።
መንግስት ካሉት መሰረታዊ ስራዎች አንዱም ነው። በገበያ ውስጥ እንደዚህ አይነት ነገሮች ሲከሰቱ መንግስት regulate የማድረግ የመቆጣጠር ስልጣን የሱ ነው፣ የመንግስት ነው። ምንጊዜም not necessarily በኢትዮጵያ ውስጥ ብቻ ሳይሆን የትም ሀገር ይህን ማድረግ አለበት። ከዚህ አንጻር ለምሳሌ የአዲስ አበባ የወሰደው እርምጃ አለ፣ ግብረ ኃይል አቋቁሞ። ሀረሪ ክልል week before የዋጋ መጠን የመወሰን እርምጃ ወስዷል። እንደዚህ የዋጋ ግሽበቱን ሊያጧጥፉ ይችላሉ ተብለው እነዚህ አሁን ለምሳሌ ያልኩህ የ reserve requirement ኡ ምጣኔው መጨመርና በ discount rate ወይም ባንኮች ከባንክ የሚበደሩበት rate መጨመሩ በ conventional በ classical economics መውሰድ አለብህ የሚባለው እርምጃ ነው።
ለተፈጠረው የዋጋ ንረት ሌላኛው ምክንያት የፍላጎትና አቅርቦት አለመመጣጠን ሲሆን፣ የሸቀጦችን አቅርቦት ለማሳደግ መንግስት ከውጭ እያስመጣ መሆኑ ይታወቃል።
ወደ ሌላ መረጃ ስናልፍ በተያዘው 2014 በጀት ዓመት ከወጪ ንግድ ለማግኘት የታቀደውን ገቢ ሙሉ በሙሉ ለማሳካት ጠንካራ ቅንጅታዊ አሰራር ተዘርግቶ ወደ ስራ መገባቱን የንግድና ኢንዱስትሪ ሚኒስቴር አስታወቀም። የሐምሌ ወር የወጪ ንግድ አፈጻጸም ከእቅዱ በላይ ሆኖ መመዝገቡን የገለጹት የንግድና ኢንዱስትሪ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ ስኬቱ ተጠናክሮ እንዲቀጥል ሁሉም ባለድርሻ አካላት ርብርብ እንዲያደርጉም ጥሪ አቅርበዋል። ጥበቡ ይርዳው።
በኢትዮጵያ እየተካሄደ ያለው የሕግ ማስከበርና የህልውና ዘመቻ በሀገሪቱ ምጣኔ የሚያሳድረውን ተጽዕኖ ለማካካስ እየተከናወኑ ያሉ ተግባራት ውጤት እያስመዘገቡ ይገኛሉ። ለአብነትም በ2013 በጀት ዓመት ሀገሪቱ ከወጪ ንግድ ማግኘት የቻለችው የ3.6 ቢሊዮን ዶላር ገቢ በታሪኳ ከፍተኛ ሆኖ መመዝገቡ ይታወሳል። በተያዘው የ2014 በጀት ዓመት ከዘርፉ ለማግኘት የታቀደው 4.5 ቢሊዮን ዶላር መሆኑን የተናገሩት የንግድና ኢንዱስትሪ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ በሐምሌ ወር የተመዘገበው አፈጻጸምም ከእቅድ በላይ መሆኑን አስታውቀዋል።
የበጀት ዓመቱ የሐምሌ ወርን አጠናቀናል። የሐምሌ ወር ከእቅድ በላይ ነው የፈጸምነው። 306 ሚሊየን እቅድ ይዘን 339 ሚሊየን ነው የአሜሪካን ዶላር የፈጸምነው። ይሄ ማለት የእቅዱ 110% ፈጽመናል ማለት ነው። ስለዚህ በየወሩ የተከፋፈለ ስለሆነ በየወሩ በትኩረት እነዚህ እቅዶች ለማሳካት የተለየ ስራ መስራት ይጠይቀናል። በተለይ ክትትል ላይ
በበጀት ዓመቱ የመጀመሪያ ወር የተመዘገበውን ውጤት ለማስቀጠልም ጠንካራ ቅንጅታዊ አሰራር መዘርጋቱን አምባሳደር ምስጋኑ ይናገራሉ።
ምርቶች ሳይስተጓጎሉ ለኤክስፖርት የሚቀርቡበት ሁኔታ ከክልሎች እንደዚሁም ከፌዴራል አስፈጻሚ መስሪያ ቤቶች ጋር ሆነን በጋራ የምንሰራበትን በትኩረት የምንሰራበትን አቅጣጫ ተቀምጧል። ስለዚህ ከአምናውም በተሻለ ቅንጅታዊ አሰራር በማጠናከር የ2014 የኤክስፖርት እቅዳችን ለመፈጸም እየተንቀሳቀስን ያለ ነው።
ሁሉም የወጪ ንግድ ተዋንያን ሀገሪቱ ያለችበትን ወቅታዊ ሁኔታ ከግምት በማስገባት ከምንጊዜውም በላይ በቁርጠኝነት እንዲንቀሳቀሱም ሚኒስትር ዴኤታው ጥሪ አቅርበዋል።
ይሄ በኢኮኖሚ ዘርፍ የሚደረግ አንዱ ሀገር የማዳኛ አንዱ ጦርነት አንዱ ትግል የምናደርግበት ስለሆነ በዚህም ዘርፍ ከፍተኛ አስተዋጽኦ እንዲያደርጉ በዚህ አጋጣሚ በተለይ በዚህ ዘርፍ የተሰማሩ ተዋንያኖች ይህንን ተረድተው በሀገራዊ ቁርጠኝነት እንዲሰሩ ጥሪ አቀርባለሁ።
በወጪና ገቢ ንግድ ላይ ተሰማርተው የዋጋ ንረትን በማባባስ በኩል ሚና ያላቸው ተቋማት ላይ አስፈላጊው እርምጃ እንደሚወሰድም የንግድና ኢንዱስትሪ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ አስታውቀዋል።
ወደ ውጪ መረጃ ስናልፍ የቱርክ ጥቅል ሀገራዊ ምርት በተያዘው የፈረንጆቹ ዓመት ሁለተኛው ሩብ ዓመት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ21% እድገት ማስመዝገቡ ተገለጸም። ከሚያዝያ እስከ ሰኔ የተመዘገበው እድገት ከፈረንጆቹ 1999 ወዲህ ከፍተኛ መሆኑ ነው የተነገረው። የቱርክ አገልግሎት ዘርፍ በዚሁ ጊዜ 45.8%፣ የኢንዱስትሪው ዘርፍ ደግሞ 40.5% ማደጉም ተገልጿል። የሀገሪቱ ፋይናንስና ኢንሹራንስ እንቅስቃሴ ግን በ22.7% መቀነሱ ተነግሯል። በነሐሴ ወር የቱርክ ወጪ ንግድ ገቢ 16.4 ቢሊዮን ዶላር የነበረ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ10.2% እድገት አለው። ዓለም አቀፉ የኢኮኖሚ ገምጋሚ ተቋም ሙዲ ቱርክ በተያዘው የፈረንጆቹ ዓመት 6% እድገት እንደምታስመዘግብ ትንበያውን አስቀምጧል። የዜጎች ፍላጎት መጨመርና የውጭ ንግዱ ለቱርክ ኢኮኖሚ እድገት ከፍተኛ አስተዋጽኦም አበርክቷል ተብሏል። አብዛኞቹ የዓለማችን ሀገራት ከኮቪድ ተጽዕኖ ባልወጡበት ወቅት የቱርክ ኢኮኖሚ በተያዘው የፈረንጆቹ ዓመት አንደኛ ሩብ 7% እድገት መመዝገቡን የዘገበው ቲአርቲ ነው።